ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። ወደ ቀጣዩ ደግሞ አልፋለሁ። አሁንም አስደማሚ የሆኑ ሀሳቦች ናቸው የሚነሱት። እንደዚህ ይላል ደግሞ ሌላኛው አስደማሚ ነገር፣ ወበእንተዝ አዘዙነ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል ይላል። ስለዚህ የቅዱስ ወንጌል አስተማሪዎች በፈጣሪ አምሳያ ለመስቀልና ለማርያም እንሰግድ ዘንድ አዘዙን ይላል። የትኛው የወንጌል አስተማሪ እንደሆነ ባናቅም እነሱ ግን እንደዚሁ ብለዋል። የወንጌል አስተማሪው አዘዘን ብለዋል። እስኪ ከወንጌላት መካከልም ፈልገን ነበረ። አንድም ሐዋርያ ከዚሁ ከመስቀሉ ጋር ተያይዞ በእጁ ይዞ የዞረበት ሰዓት የለም። አንድ ሐዋርያ አንድ እንኳ ከወንጌል ጸሐፍቱ ከማቴዎስ ከማርቆስ ጀምራችሁ ከሐዋርያት ደግሞ ከሊቀ ሐዋርያው ከጴጥሮስ ጀምራችሁ ሁሉንም ብትጠይቋቸው አንድም በመጻሕፍቶቻቸው ውስጥ ሐሳቡ የለም ስለ ዕፀ መስቀል እንያዘው እንጨብጠው የሚል። ሁለተኛ ደግሞ ራሳቸው ይዘውት የዞሩበት ቦታ የለም። በሶስተኛ ደረጃ ደግሞ እንስገድለት ያሉበት ቦታ አንድ ቦታ የለም። ለማን? ለመስቀል። ይገርማል። ኛው ድርሰት አንደኛ እርሷ የማታውቀው የፈጠራ ድርሰት መሆኑ፣ ሁለተኛ ደግሞ በመጽሐፍ ቅዱስ ውስጥ አንድም ቦታ እንኳ ፍንጭ የለውም። በጣም የሚገርመው እሱ ነው። ለማርያምና ለመስቀል እንሰግድ ዘንድ የወንጌል አስተማሪዎች አዘዙን ይላል። እሺ እንደ ጸሐፍቱ አባባል እንበልና ለማርያምና ለመስቀል ስገዱ ያሉት የወንጌል አስተማሪዎች እነማን ናቸው? ማቴዎስ ሲሆን፣ ማርቆስ ሲሆን፣ ሉቃስ ሲሆን ወይስ ዮሐንስ? እስቲ ወደ ሐዋርያቱ እንሂድ። ጴጥሮስ ሲሆን፣ ያዕቆብ ይሆን ወይም ደግሞ የአሕዛብ ሐዋርያ የተባለው ጳውሎስ ሲሆን ማን ይሆን? ከቶ ማን ነው እንስገድላቸው ወይም እንድንሰግድላቸው ያዘዘው? እስኪ የወንጌል ሰባኪዎች እና የቃሉ አገልጋዮች የሆኑት ቅዱሳን ሐዋርያት ወደ ወንጌሉ እንሂድና ወደ መጽሐፍ ቅዱሳችን ስለ ስግደት፣ ስግደትን አስመልክቶ ስግደት ለማን ይገባል፣ እንዴት ይሰገዳል የሚለውን እስቲ ወንጌላት ውስጥ ያሉ ሐሳቦችን እናንሳቸው። በመጀመሪያ በማቴዎስ እንጀምር፣ እንደ ወንጌሉ ቅደም ተከተል ማለት ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። ያን ጊዜም ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና ይለዋል። ማቴዎስ ወንጌል ምዕራፍ 4 ቁጥር 10። እዚህ ቦታ ላይ ኢየሱስ ክርስቶስ ሲናገር የምንሰማው ራሱ ቃል በቃል እንዲህ ሲል የምንመለከተው ለጌታ ለአምላክህ ስገድ ሲል ነው። ስለዚህ እርሱንም ብቻ አምልክ ተብሎ ተጽፏል ነበር ያለው። ተብሎ ተጽፏል ማለቱ ምን ማለቱ ነው? በመጻሕፍት አስቀድሞ የተነገረው ቃል ይሄ ነው እያለ ነው። እርሱንም ብቻ አምልክ የሚለው ቃል በተለይ ያለን ብቸኛ እድል እርሱን ብቻ ማምለክና እርሱን ብቻ ማመስገን መሆን እንዳለበት ነው እንጂ የአምልኮ ተጋሪዎች፣ የስግደት ተጋሪዎች እንዳሉ አይነግረንም በፍጹም። ለወዳጅና ለዘመዴ የሚባል ስግደትም የለም። ለምወደውና ለማከብረው የሚባል ስግደትም የለም። ለፈጣሪ ብቻ እንደሆነ ይናገራል። በሌላ አገላለጽ የሚሰገድላቸው አካላትም እንኳ ካሉ አምልኮ ባዕድ እንጂ አምልኮተ እግዚአብሔር እንዳልሆነ ግልጽ ነው ማለት ነው። ስለዚህ የወንጌል አስተማሪዎች አሉን ከማለት ይልቅ እኛ ፈጠርነው እኛ ሰራነው ቢሉ የተሻለ ነበረ። ድርሰት እኮ ይቻላል። ማንኛውም ነገር ደርሶ በመጽሐፍ ቅዱስ መመዘን ይቻል ነበረ። ነገር ግን ማንኛውንም ነገር በመጽሐፍ ቅዱስ ማሳበብ ደግሞ ራሱን የቻለ ቅስፈት ነው። ምክንያቱም በመጽሐፍ ቅዱሳችን ኢታንትጉ ወኢትወስኩ እምዘመሃርናክሙ ውጉዘ ለይኩን የሚል ቃል ስላለ፣ ስለዚህ ካስተማርናችሁ ነገር የሚጨምር የሚቀንስ የተረገመ ይሁን ስለሚል መጽሐፍ ቅዱሳችን በዚህ በቅዱሱ መጽሐፍ ላይ የሚጨምርም ሆነ የሚቀንስ መቅሰፍት አለበት። አሁንም የማቴዎስ ወንጌል ምዕራፍ 8 ላይ ደግሞ እንደዚህ የሚል ቃል እናገኛለን። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት ይላል። ማቴዎስ ወንጌል ምዕራፍ 8 ቁጥር 2። እዚህ ቦታ ላይ ደግሞ ለምጻም የምንመለከተው ሌሎች ሊያነጹት ያልቻሉትን ለምጽ አንተ ማንጻት የምትችል አምላክ ነህና አንጻኝ እያለ ሲሰግድለት ነው የምንመለከተው። ስለዚህ እየሰገደለት ያለው አምልኮና ስግደት የሚገባው እርሱ እንደሆነ ስለተገባው ነው። ስለዚህ እርሱም ኢየሱስ ክርስቶስ ደግሞ ተነስ አላለውም፣ ወይም ደግሞ አትስገድልኝ አላለውም። አምልኮና ስግደትን እንደተቀበለ በመጽሐፍ ቅዱስ ተቀምጦ ስለምናገኘው ማለት ነው። ቀጥሎ አንድ መኮንን ደግሞ በተመሳሳይ ሁኔታ እንዲህ ሲል እናየዋለን። አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወትም ትኖራለች እያለ ሰገደለት ይለናል። ለማን ነው? ለኢየሱስ ክርስቶስ ማለት ነው። ለአንዱም ሐዋርያ ሲሰገድ አናይም፣ ወይም ደግሞ ለአንዱም ዕፅ ሲሰገድ አናይም። ለእንጨቱም ሆነ ለሐዋርያት ለፍጡሩም ሆነ ለማናቸውም ከፈጣሪ በቀር ለሆነው ማለት ነው። ለሁሉም ለግዕዙም ለሚንቀሳቀሰውም ሲሰገድለት አንመለከትም ማለት ነው። ከተሰገደለት እርሱ አምልኮተ ጣዖት ነው፣ ወይም ደግሞ በዘመኑ ያለውን ኪዳን መመልከት ያስፈልጋል ማለት ነው። ለሰዎች ሲሰገድላቸው ስናይ እርሱን ይዘን ከሐዲስ ኪዳን ጋር አምጥተን አዛምደን ስግደት ለፍጡር ይገባል ወደሚል ነገር መሄድ የለብንም። በዘመኑ የነበረውን ነገር የአሕዛብን ልማድ አምጥተን ከመጽሐፍ ቅዱስ ጋር መሸጎጥ የለብንም ማለት ነው። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት።